ብልጽግና ፓርቲ በቀጣይ ወር መጀመሪያ የሚያካሂደው ጉባኤ ያለፉትን ዓመታት በጥልቀት በመገምገም የተሻለ አሰራርን መዘርጋትና ውሳኔዎችን ማሳለፍን ዓላማ ያደረገ መሆኑን አስታወቀ። ጉባኤው በበላይነት ፓርቲውን በብቃት የሚመሩ አመራሮችን መምረጥ ላይ ትኩረት እንደሚሰጥም የፓርቲው ጽሕፈት ቤት ኃላፊ አደም ፋራህ ተናግረዋል። የብልጽግና ፓርቲ ጠቅላላ ጉባኤውን ከመጋቢት 2 እስከ 4 2014 ዓ.ም ያካሂዳል። እንዳልካቸው አባቡ በዝርዝር ተመልክቶታል።
በበደልና የገፍ በትሩ በተማረሩ ኢትዮጵያውያን የትህነግ ሽብር ቡድን ከመንበረ ስልጣኑ ከተገፋ በኋላ የብልጽግና ፓርቲ በውህደት ቦታውን ተረክቧል። ፓርቲው ስላሳለፋቸው ሀገራዊ ጉዳዮችና የቀጣይ እቅዶቹ ያሳወቀበትን መግለጫ ሰጥቷል። የፓርቲው የእስካሁን ሂደቶች ፈታኝ እንደነበሩ ያነሱት የብልጽግና ፓርቲ ጽሕፈት ቤት ኃላፊ አደም ፋራህ የሕዝቡን ጥያቄዎች ለመመለስ ፓርቲያችን እየሰራ ነው፣ በቀጣይም በኢትዮጵያዊ መንፈስና ትብብር ከሰራን ለውጥ እናመጣለን ብለዋል።
በኢትዮጵያ ባለፉት ዘመናት እውነተኛ ዴሞክራሲ ስላልሰፈነ፣ የወንድማማችነትና እህትማማችነት እሴት በሚፈለገው ደረጃ ስላልዳበረ፣ የኢኮኖሚ ስብራቶቻችን እና የፍትሃዊ ተጠቃሚነት ጥያቄዎቻችን በሚፈለገው ደረጃ ባለመፈታታቸው ብዙ ፈተናዎች አሳልፈናል። በቀጣይም በትብብርና በፉክክር መካከል ሚዛን መጠበቅ ከቻል፣ የወንድማማችነትና እህትማማችነት እሴትን ማዳበር ከቻል፣ ሀገራዊ አቅሞቻችንን በሚፈለገው ደረጃ አሟጠን ከተጠቀምን፣ የኢኮኖሚ ስብራቶቻችንን መፍታት ከቻል፣ የህዝቦች የእኩልነትና የፍትሃዊ ተጠቃሚነት ጥያቄዎችን በሚፈለገው ደረጃ ከመለስን፣ የሀሳብ ልዩነቶቻችንን በሰለጠነ መንገድ በጠረጴዛ ዙሪያ ተወያይተን ለሀገር የሚጠቅም ነገር ይዘን ከወጣን እና በሀገራዊ ጉዳዮች ላይ በጋራ መቆምን አጠናክረን ከቀጠል ተአምር መስራት እንችላለን።
ፓርቲው በበርካታ ምክንያቶች ጠቅላላ ጉባኤውን ሳያካሂድ ቢቆይም አሁን መጋቢት 2 ጀምሮ ይካሄዳል ብለዋል የፓርቲው ጽሕፈት ቤት ኃላፊ አደም ፋራህ።
ብልጽግና ፓርቲ የሚታገለው በኢትዮጵያ ሁለንተናዊ የሆነ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ብልጽግና ለማረጋገጥ ነው። የብልጽግና ፓርቲ የመጀመሪያውን ታሪካዊ ጉባኤ ከመጋቢት 2 እስከ 4 ድረስ በአዲስ አበባ ከተማ ያካሂዳል። የጉባኤው መሪ ቃል ከፈተና ወደ ልዕልና የሚል ነው።
እስከ ጠቅላላ ጉባኤው መዳረሻ በሁሉም አካባቢዎች ሁሉም የብልጽግና ፓርቲ አባላት የሚሳተፉባቸው ውይይቶች ይደረጋሉ፣ የተለያዩ ግብአቶችም ይገኛሉ ያሉት አደም ፋራህ ጉባኤውም ታላላቅ ውሳኔዎች ይጠበቁበታል ብለዋል።
የመጀመሪያው የብልጽግና ፓርቲ ጉባኤ ዓላማ ያለፉትን ዓመታት የለውጥ ጉዞ በጥልቀት በመገምገም የተገኙ ስኬቶችን ጠብቆ ለማስቀጠል፣ የታዩ ድክመቶችን ደግሞ ለማረም እና የተጀመረውን ሁሉን አቀፍ ሪፎርም ወደ ላቀ ደረጃ ለማሸጋገር የሚያስችሉ አቅጣጫዎች ማስቀመጥ ነው። ጉባኤው 1600 በድምጽ የሚሳተፉ የጉባኤ ተሳታፊዎችን የሚያሳትፍ ነው። ከተጋባዥ እንግዶች መካከል ከ38 ሀገራት ወደ 41 የሚሆኑ የብልጽግና ፓርቲ እህት ፓርቲዎችን ጋብዘናል። ከውጪ ከሚመጡ እህት ፓርቲ አመራሮች እና ተወካዮች በተጨማሪ በሀገር ውስጥ የሚገኙ የተፎካካሪ ፓርቲዎች፣ የሀገር ሽማግሌዎች፣ ባለሀብቶችና ሌሎች ህብረተሰብ ክፍሎችን የሚወክሉ አካላት በተጋባዥ እንግድነት የሚሳተፉ ይሆናል። በጉባኤው መጨረሻ ላይም ፓርቲውን የሚያጠናክሩ የአደረጃጀት፣ የአሰራር፣ የአመራር ጉዳዮች ጋር የተያያዙ ውሳኔዎች፣ አቅጣጫዎች ይተላለፋሉ ተብሎ ይጠበቃል።
የስራ አስፈጻሚ ስብሰባውን ከየካቲት 15 እስከ 17 እንዲሁም የማዕከላዊ ኮሚቴ ስብሰባውን ከየካቲት 18 እስከ 20 ያካሄደው የብልጽግና ፓርቲ የተለያዩ የጉባኤው መወያያ ሀሳቦች ላይ ተነጋግሯል።